አለን። አንድ ለሞራል እጅ ወደ ፊት፣ ወደ ግራ፣ ወደ ቀኝ፣ ፊት።
ስንቴ ሞቱልሽ።
ሰላም ጤና ይስጥልኝ የተወዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የከበረ ሰላምታችን ከያላችሁበት ይድረሳችሁ። ይህ በአባይ ቲቪ የሚቀርብላችሁ ቅድሚያ ለኢትዮጵያ የተሰኘ ፕሮግራማችን ነው። ጉዟችንን ወደ ሁርሶ ካምፕ አድርገን በሁርሶ ካምፕ አምፊቲያትር ላይ እንገኛለን። ይህን የምታዩት አምፊቲያትር አሁን ባዶ ነው። በኋላ ግን በአዲስ ምልምሎች ይሞላል። ምክንያት አድርገን የመጣነው ለአዲሱ ምልምል የሙዚቃ ግብዣዎችን ለመጋበዝ፣ ኢትዮጵያዊነት ስሜትን ለመፍጠር፣ ጥሩ ጊዜ ከነሱ ጋር ለማሳለፍ ነውና እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በአክብሮት እጋብዛችኋለሁ። በኋላ ሲሞላ ምን አይነት ድባቦች አሉት እሱን አብረን የምናይ ይሆናል። አብራችሁ እንድትሆኑ እጋብዛችኋለሁ። የሀገራችን የኢትዮጵያ ትልልቅ መኮንኖችና የኢትዮጵያ ወታደር አዲስ ምልምሎች፣ ሁላችሁንም በየማዕረጋችሁ ፕሮቶኮል ጠብቄ ሰላም ብያለሁ። ስላገኘናችሁ በጣም በጣም ደስ ብሎናል። መታየታችን የሚጠቅመው ኢትዮጵያ ምን አይነት አስፈሪ ኃይል እንዳላት እንዲያውቁ ነው። ያንን እናደርጋለን አይደል? ስላገኘኋችሁ በጣም ደስ ብሎኛል። ወደዚህ ወደ ሁርሶ ጉዞ እንዳለኝ ሳቅ አለቆች ከፈቀዱ በኋላ ሁልጊዜ በተደጋጋሚ ለአንድ ሰው ስልክ ደውላለሁ። ከዚህ በፊት ኢትዮጵያን በውትድርና ሕይወት አገልግለው ያለፉ ነገር ግን ጡረታ የወጡ አንድ ሰው ጋር ደወልኩና ወደ ሁርሶ ካምፕ አዲሱ ምልምል ላገኝ ሊሄድ ነው፣ ለአዲሱ ምልምል ምን መልእክት አለዎት ብዬ ጡረታ የወጡትን ኢትዮጵያን በውትድርና ሕይወት ያገለገሉትን ሰውዬ ስጠይቃቸው ምን አሉኝ? ኢትዮጵያን አደራ በልልኝ ብለዋል። ተቀብላችኋል። ኢትዮጵያን አደራ ተብላችኋል። ከአለቆች ንግግር በኋላ ጥሩ ጨዋታዎችን እንጫወታለን፣ ጥሩ ጊዜ እናሳልፋለን። በድጋሜ ስላገኘኋችሁ ደስ ብሎኛል።
አላችሁ ወይ? አለን። አንድ ለሞራል እጅ ወደ ፊት፣ ወደ ግራ፣ ወደ ቀኝ፣ ፊት። አንድ፣ ሁለት፣ ሶስት። ሁሌም ኢትዮጵያ ወደፊት ናት። እሺ፣ እንግዲህ የዛሬው ፕሮግራማችን ተቋም መገንባት፣ ሀገር መገንባት ቀላል ነገር አይደለም። ዋጋ የሚጠይቅ፣ መስዋዕትነት የሚጠይቅ ነው። አምባሳደርነት የተሰጣቸው፣ የክብር አባልነት የተሰጣቸው ከኛ ጋር በሌላ መልክ ስለሚዋደቁ፣ ሀገራቸውን ስለሚወዱ፣ ሀገራቸውን ስለሚያከብሩ፣ የነገን ታላቅ ኢትዮጵያ ለማየት ስለሚናፍቁ እንጂ እንደ ሌሎች ሰዎች እጃቸውን አጣጥፈው መቀመጥ ይችሉ ነበር። ነገር ግን ትላንት የሰሩት አልበቃቸውም። ተቋማችን መከላከያ የሰጣቸውን የክብር አምባሳደርነት ወይም የክብር አባልነት እውቅና ነገም አብረናችሁ እንሰራለን ብለው ያው ከአዲስ አበባ ተነስተው ዛሬ እኛ ጋር ተገኝተዋል። ይሄ ደግሞ ለእኛ ብርታት ነው። ለእኛ ከሞራልም በላይ ሞራል ነው። አይደለም እንዴ? አንድ የሞራል ስጧቸው በድጋሚ። እንግዲህ የክብር አባል አድርገው ተቋማችን ከፍተኛ ኃላፊዎች ለእናንተ እውቅና ሲሰጡ ሁልጊዜም ለሀገር ግንባታ ለሰራዊት ግንባታችን መሰረት ትሆናላችሁ። ሀገራችሁን እንደምትወዱ ታምኖበት ስለሆነ ዛሬም ከኛ ጋር ባላችሁ ቆይታ እጅግ በጣም ደስተኞች ነን። ሰራዊታችንም የበለጠ በሞራል በፍላጎት ይነሳሳል። ሀገራችን ቅድም አምባሳደሩ ሲናገሩ አስፈሪ ሰራዊት መኖሩን እንዲያውቁ ነው ብሏል። ማስፈራት ብቻ ሳይሆን ዛሬም ሊደፍሩን የቃጡ ታሪካዊ ጠላቶቻችን ጎረቤቶቻችንን አሳምፀው በእኛ ላይ ማስነሳት ፈልገው የነበረው እጅ እየሰጡ ነው። እጅ እየሰጡ ነው። ምንም አዲስ ነገር የለውም። ይህንን ሲያዩ ደግሞ የባሰ አለ ሀገርን አትልቀቅ ብለው 10 ጊዜ እንዲያስቡ ስለሚያደርጋቸው እኛም በበኩላችን ታላቋን ኢትዮጵያ ለመገንባት ትልቁን የመከላከያ ሰራዊት እንገነባለን። እናንተም ከጎናችሁ ናችሁ። በርቱ፣ አብረን እንሰራለን። ቀጣይም በጋራ ሀገራችን ታድጋለች። ሀገራችን ኢትዮጵያ ታፍራና ተከብራ ለዘላለም ትኖራለች። አመሰግናለሁ።
መሬቷን ቅመሷት፣ በእጃችሁ ነክታችሁ ጀግና ጀግና ሲሸት ታገኙታላችሁ ይላል ኢትዮጵያውያን። አሎ አሎ፣ አልተሰማትም ለኢትዮጵያ። አሎ።
ስንቴ ሞቱልሽ ለክብሬ ዘብ አድረው፣ አልፈው ሲነኩሽ ባህርሽን ተሻግረው፣ የጀግኖች አገር የአዳም እግር አሻራ፣ ፈለገ ግዮን ያንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? በቀስተ ደመና የሰማይ መቀነቱ ባንዲራሽን ታጥቆ አርማሽ የታተመን እንኳን ባለም መዳፍ ባሪያም ታውቆ የተራሮች አናት ስም የቆሙልሽ የአክሱም አራስ ኢትዮጵያ የፍጥረት በር ነሽ የክብ ዓለም ምዕራፍ ዞሮ መጀመሪያ። በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ ዓለም ቢላት ኋላ ቀሪ። ተውኝ ውጣልኝ ልጥራ ደጋግሜ ኢትዮጵያ ማለት ለእኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ ቢነኩሽ ባህርሽን ተሻግረው የጀግኖች አገር የአዳም እግር አሻራ ፈለገ ግዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ?
በጣም አሪፍ ሻለቃ፣ ስለተገናኘን ደስ ብሎኛል። ስሞትንና የስራ ድርሻዎትን ይንገሩን እስቲ።
እሺ፣ ስሜ ሻለቃ በቀለ ዱለባ እባላለሁ።
እሺ።
ስራ ድርሻዬ በኮንቲንጀንት ማሰልጠኛ ትምህርት ቤት የአንደኛ ሻለቃ ሻለቃ አዛዥ።
በኢትዮጵያ የውትድርና ህይወት ውስጥ ለስንት ዓመት አገለገሉ?
በውትድርና ህይወት ለ26 ዓመታት አገልግያለሁ።
በጣም አሪፍ። በፊት ጀምሮ ሁርሶ ነበሩ? እዚሁ ካምፕ ነበሩ?
አይ፣ አልነበርኩትም። በ1991 ብር ሸለቆ ወታደራዊ ማሰልጠኛ ሰልጥኜ በ808ኛ ኮር በ31ኛ ክፍለ ጦር አገልግያለሁ። ከዛ በኋላ ወደ ማዕከላዊ ዕዝ ሲቀየር ማዕከላዊ ዕዝ አሁንም እዛው 31ኛ ክፍለ ጦር እስከ 2013 መጨረሻ መጀመሪያ አካባቢ ድረስ እዛ ነበርኩት። 2013 መስከረም ወር ነው ወደ ሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት የመጣሁት።
እኛ ዛሬ ምልምሎችን ልናገኝ ነው የመጣ ነውና እንደው ምልምል ሲያዩ ምን ትዝ ይሎታል?
ያው አንደኛ ያው ምልምል ሲያይ መጀመሪያ ራሴን ነው የማስታውሰው። ምልምል ሆኜ አገሬን ለማገልገል ማሰልጠኛ ሲገባ የነበርኩበትን ህይወት ያው ልክ እንደነሱ አድርጌ ነው ራስን ማስበው አሁንም እና እዛ ሆኜ እኔን ሳገኛቸው በጣም ደስታ ነው የሚሰማኝ። የሀገር ፍቅር ያወቅኩበት፣ ስለ ሀገር ሁለንተናው ያየሁበትና ያወቅኩበት ስለሆነ ምልምል እኔ በጣም ልዩ ትዝታዬ ነው።
በጣም አሪፍ። ምልምልን በየቦታው እንደዚህ አይነት ፕሮግራሞች መስራቱና ሀገራዊ ስሜትን ማነቃቃት እንደው ፋይዳው ምንድን ነው ብሎ ያስባሉ?
አዎ፣ ፋይዳው በጣም ከባድ ነው። ምክንያቱም እኔ ከራሴ ራሱ ሲጀምር ምልምል ሆኜ ቅድም እንዳልኩ ስለ ሀገር እዚህ በሚባል ፍቅርና እውቀት አልነበረኝም። በእንደዚህ አይነት በነበሩ መነሳሳቶች እኔ ዛሬ ስለ ሀገር በጣም ከፍተኛ በመሆን ባለ ፍቅርና ተነሳሽነት ደረጃ ደርሻለሁ። ስለዚህ እናንተም ሌላውም ምልምል ሰብሰብ አድርጎ በማነሳሳት በማነቃቃት ደረጃ ላይ ምልምሎች አንደኛ ስለ ሀገራቸው ያውቃሉ፣ ሁለተኛ የመታገልና ሀገራቸው የመጠበቅ ፍላጎታቸው በከፍተኛ ይጨምራል።
ኢትዮጵያ ሁሌም ወደፊት ናት። አይደል? አይደል? የኢትዮጵያ ውድ ልጆች አለን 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 አለን። ታምራላችሁ፣ ታምራላችሁ፣ እጅግ በጣም ታምራላችሁ። ሙዚቃ እንጫወታለን። ከዚያ በፊት መነሳት ኢትዮጵያ ውድ ልጆች አለን፣ የኢትዮጵያ ልጆች አለን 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 አለን። ታምራላችሁ፣ ታምራላችሁ። አለን አለን። የኢትዮጵያ ውድ ልጆች አለን። አለን። እናሳያቸዋለን። አምባሳደሮቻችን አክብረው ነገሩት
ሻለቃ በድጋሚ ስለተገናኘን ደስ ብሎናል። እንግዲህ ወደ ሁርሶ ከአለቆች ፍቃድ ተሰጥቶን ወደዚህ ባቀናንበት ጊዜ ከ20 ቀን በፊትም process ኦችን ከአንተ ጋር ነበረ ስናደርግ የነበረውና ትላንትም ኤርፖርት ድረስ መጥተህ ተቀብለህናል። ስለ ሁሉም ነገር እኔ እናንተ ቃለ ምልልሳችንን ከመጀመራችን በፊት ግን ስለ ሁሉም ነገር እኛ በ crew ዋችን ስም ልናመሰግን እንወዳለን።
እኔም አመሰግናለሁ።
በጣም አሪፍ። እንደው የኛን በአዲሱ ምልምልን ምክንያት አድርገን እንደ ወደዚህ መምጣታችንን ፋይዳው ምንድን ነው ብለህ ታስባለህ?
ያው ፋይዳው ሰፊ ነገር አለው። ትልቁ ነገር ምንድነው? ኢትዮጵያን ማሳደግ ነው። ወይም ደግሞ የተለያየ አስተሳሰብ የነበረውን ኢትዮጵያን አንድ መንደር አድርገን ማየት ነው። ከተለያየ ብሔር ብሔረሰብ የመጣ ሰራዊት ነው። ቋንቋው ሌላ ነው፣ ባህሉ ሌላ ነው። ይሄን እንደምታዩት አንድ ማድረግ በጣም ይከብዳል። ስለዚህ ኢትዮጵያዊነት ደግሞ የት ነው የሚገኘው ካልክ ማሰልጠኛ ላይ ይገኛል። ከማሰልጠኛዎቹ ደግሞ አንዱ ማን ነው ካልን ሁርሶ ኮንቲንጀንት ትምህርት ቤት ነው። ይህ ትምህርት ቤት ደግሞ ብዙ ምልምሎችን ያፈራ ስለሆነ የሚገኘው ፋይዳ ብዙ ነገር ነው። አንድ ሁለት ብለን መዘርዘር ብቻ ሳይሆን ኢትዮጵያዊነትን ነው በብዛት የምናገኘው።
እንደው ሁርሶን ስናነሳ ታሪካዊ መሰልጠኛ እንደሆነ እንሰማለን በታሪክ ደረጃ። እና እንደው ሁርሶ ላይ ሰልጥነው ለአመራር የበቁ ትልልቅ መኮንኖች ህዝብ በስምና በምስል የሚያውቃቸውን ሰዎች መጠቃቀስ እንችል?
ሁርሶ ያልገባ ሰው አለ ብለን አናምንም። ከትላልቅ መሪዎቻችን ከነ ማርሻል ብርሃኑ ጀምረን ይህን ትምህርት ቤት የመሩ ናቸው። እነ ጀነራል ጌታቸው ጉዲና ይህ ትምህርት ቤት በእነሱ እጅ ነበረ። አብዛኛው ትላልቅ መሪዎች የሚባሉት ይሄ ትምህርት ቤትን ያልነኩ ሰዎች አሉ ብለን አናምንም። ትልቅ ስራ የሰራ ትምህርት ቤት ነው። ትልቅ ተሞክሮ ያለው ትምህርት ቤት ነው። አሁንም በትላልቅ መሪዎች እየቀጠለ ነው የሚገኘው።
እንደው እርስዎ ሻለቃ ለስንት ዓመት ኢትዮጵያን በውትድርና ህይወት አገለገሉ?
ውትድርና እንግዲህ ወደ 27 ዓመት እና 28 ልንገባ ነው አሁን። ይህን ያለ ዓመት አገልግለናል። እስካሁን ድረስ በጎም አለው መጥፎም አለው። ይሄ ደግሞ ህይወት ነው፣ የህይወት ታሪክ ስለሆነ በሲቪልም ብትኖር የምታገኘው ነው።
እውነት።
Military ላይ ሳለ የምታገኘው ጉዳይ ነው። የህይወት ታሪክ ነውና እውነት ነው ሁለት ነው ውሸት ነው የምንለው ነገር ሳይሆን ብቻ በህይወት ውስጥ መልካም ነገር ታያለህ፣ መጥፎ ነገር ታገኛለህ። ውትድርና ደግሞ ትልቅ challenge ያለው መስሪያ ቤት ነው። Challenge ኡን ማለፍ ደግሞ ከግለሰቡ ይጠበቃል።
ዛሬ አዳዲስ ምልምሎችን ሲያዩ እንግዲህ ወር አልሞላቸውም። የዛሬ እንደዚህ አይነት ደማቅ አቀባበል አድርገው በኢትዮጵያዊነት ስሜት ከዳር እስከ ዳር ተነቃንቀው እኛንም ሲያስፈነጥዙን የነበሩት ገና አንድ ወር ያልሞላቸው ምልምሎች ናቸው እና እነሱን ሲያዩ እንደው ከ27 ዓመት በፊት የነበረውን የእርስዎን ማንነት በወጣትነት ስለው ምን አሰቡ? ምን አስታወሱ?
አንደኛ ልጅነቴን ነው ያስታወስኩት። በነበረኝ በዛን ጊዜ ገብቼ የነበረኝ ሞራል እዚህ ዛሬ አይቼዋለሁ። እነዚህ ምልምሎች ደግሞ ምልምል ብቻ ሳይሆን ኢትዮጵያ ተኪ ብዙ አላት። ጠላቶቻችን እንደሚያወሩት አይደለም። ትላንትና የሚናገሩት ሌላ ነው፣ ዛሬ የሚናገሩት ሌላ ነው። ነገር ግን ኢትዮጵያ ትቀጥላለች። በግለሰቦች የምትፈርስ ሀገርም አይደለችም። የሆነ ሰው የቴሌቪዥን መስኮት ስላገኘ ስለ ኢትዮጵያ የማያውቀውን ዝም ብሎ መናገር አለ። ግን እዚህ ያያችሁት ነገር እውነታውን ነገር ይሄ ነው። እኛ ነገ በጡረታ እንወጣለን ወይም በትግል ቅብብሎች እናልፋለን። ለሀገራችን ልንሰዋም እንችላለን። ኢትዮጵያ ግን ልጆች አላት፣ አይታቸዋል። ስለዚህ ትላንትና የመጡ አይመስሉም። ምንድነው የትምህርት ቤቱ ትልቁ quality የሚባለው አንዱ ይሄ ነው። አንድ አድርጎ ኢትዮጵያን አንድ አድርጎ ወደ አንድ ወደምንፈልገው አቅጣጫ መሄድ። ኢትዮጵያ እንድታድግ እንፈልጋለን። ሰላሟ እንዲመጣ እንፈልጋለን። ልማቷ እንዲመጣ እንፈልጋለን። ማን ሲኖር? ወታደሩ ሲኖር። ወታደሩን ደግሞ እንደዚህ አድርገን እናዘጋጃለን ለሀገራችን። ማሰልጠኛው ይሄን ነው የሚሰራው። ትልቁ ስራ።
በጣም አሪፍ። ስምና የስራ ድርሻ።
ስሜ መቶ አለቃ ወንደሰን አሻግሬ ይባላለሁ። የሶስተኛ ሻለቃ የሶስተኛ ሻምበል አዛዥ ነኝ እና ዛሬ ከዚህ በመሳተፌ በጣም ደስ ብሎኛል።
እንዴት አገኘው የእኛን መምጣት የእናንተን በድምቀት እንደዚህ ፕሮግራማችንን ማሳለፉ? መቶ አለቃ ነህና ምን ቀሰቀሰብህ? ምን ስሜት አገኘበት?
እኔ ዛሬ እናንተ መምጣታችሁ በጣም ደስ ብሎኛል። እንደገና እንደተወለድኩና ኢትዮጵያ ወደፊትም እንደምትቀጥል እንደዚህ አይነት ፕሮግራም ከዚህ በፊትም አለ፣ አሁንም እየቀጠለ ስለሆነ በጣም ከመጠን በላይ ነው ደስ ያለኝ።
በጣም አሪፍ። ይህ የማንደራደርባትን ቀደምቷን የታሪክ ባለቤቷን ሀያሏን ልዕለ ሀያሏን ኢትዮጵያን ሊጠብቅ የወጣ የህዝብ ማዕበል ነው ወይም የኢትዮጵያ ወታደር ነው። በአባይ ቲቪ ሁርሶ ተገኝቷል። አዲስ ምልምሎች ጋር የዲጄ ፕሮግራሞችን ሀገራዊ ሙዚቃዎችን ልንጫወት ወደ ሁርሶ አቅንተን እነሱ ደማቅ አቀባበል አድርገውልን ጥሩ ጊዜ ለማሳለፍ በሁርሶ ማሰልጠኛ ተቋም ውስጥ እንገኛለን። እንግዲህ ኢትዮጵያን የማንደራደርባትን ውቢቷን ቀደምቷን ሀገራችንን ሊጠብቅ የወጣውን የህዝብ ማዕበል አሊያም ደግሞ ይሄ የኢትዮጵያን ወታደር በነቂስ ወጥቶ አይተነዋል። ሸጋ የሆነ አቀባበልም አድርጎልናል። የዲጄ ፕሮግራምን ሀገርኛ ሙዚቃዎችን እንጫወታለን። እንዲሁም ደግሞ በሁርሶ የማሰልጠኛ አካዳሚ ውስጥ አንዳንድ አዳዲስ ነገሮች ካሉም እነሱ መኮንኖች አሊያም ደግሞ የግቢው አባላት የሚያሳዩን የሚነግሩን ይሆናል። እኛ የዲጄ ፕሮግራሞችን እንጋብዛችኋለን። አብራችሁን እንድትሆኑ በአክብሮት እጋብዛችኋለሁ። ኢትዮጵያ በእኛ በልጆቿ ታፍራና ተከብራ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር። እንተቃቀፋለን እዛው ቁጭ ባልንበት ተቃቀፍን አይደል? በጣም አሪፍ። ወንድሜ በሏ፣ ወንድሜ የኔ ልብ ላንተ ልብ የመዳፌን ያህል ንጹህ ነው። ወንድሜ የኔ ልብ ላንተ ልብ የመዳፌን ያህል ንጹህ ነው። ለሀገሬ ቅድሚያ እንደምሰጥ ላንተም ለወንድሜ ቅድሚያ እሰጣለሁ።
የዜማ የቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር አገሬ ሰው ኧረ እንዴት ነው አገሬ አፈሩ ኧረ እንዴት ነው አገሬ ወንዙ ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት ነው። ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው ናፈቀኝ ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። ሀገሬን አልረሳም ሀገሬ ወገኔን አልረሳም ወገኔ ክብሬና ስሜን ወጌ ማረጌ
የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመርስ፣ የደም ፍሳሽ ብቃይ፣ የምድር ፍቅር ብስራት፣ የመስዋዕት ሜዳ፣ አሃ የባህል ቅርስ ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት፣ አሃ የባህል ቅርስ ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት።
ወይዘሮ መሰረት ጉደታ እባላለሁኝ። የቅጥር ዘመኔ 1969 ዓመተ ምህረት በደርግ ስርዓተ ማህበር ጊዜ በክተት ጥሪ በሚደረግበት ሰዓት የ15 ዓመት ልጅ ሆኜ እኔም ሆንኩኝ ጓደኞቼ 15፣ 16፣ 17 ዓመት ቢሆነን ነው በታጠቅ ጦር ሰፈር ውስጥ ነበረ ሳገለግል የቆየሁት። ከዛ ጊዜ ጀምሮ ይኸው አለው እስካሁን ድረስ እድሜን በመከላከያ ሚኒስቴር እዛ ውስጥ ነው ስሰራ የከረምኩት። በወጥ ቤት ሰራተኝነት እሰራለሁኝ። ከዛም በኋላም አገር ለአገር በመዞር በብር ሸለቆ፣ በመስኖ ማሰልጠኛ፣ በቃ በጦላይ በተለያዩ ቦታ እድሜን የጨረስኩት በውትድርና ውስጥ ነው እና ያሳለፍነው ከ1969 እንግዲህ እስካሁን ድረስ። አሁን ነው እኔ ጡረታ የወጣሁት። ግፋ ቢል ወደ 55 ዓመት 58 ዓመት አገልግያለሁ በመከላከያ ውስጥ ማለት ነው። ራሴን ባለማጋነን። አዎ።
እንደው አሁን ሲቪል ባይሆኑ የእርሶ ወታደር ቢሆኑ ማዕረጎት ምን ይሆን ነበር?
አሁን ጄኔራል እሆናለሁ። አዎ፣ ጄኔራል መሆን አለብኝ። አዎ።
እና እስካሁን ድረስ ያው ከ1969 እስካሁን ድረስ እየሰራው ነው። ጦላይም ታጠቅም እዚህም ተቀይሬ ይኸው እስካሁን ድረስ እየሰራው ነው። አገልግሎታችን እንግዲህ ከ1969 ነው የምንሰራው እስካሁን ድረስ። ይኸው በ60 ዓመቴ ነው ጡረታ የወጣሁት። ደከመን ሰለቸን ሳንል አሁን ደግሞ በ60 ዓመቴ ጡረታ ወጥቻለሁኝ። እስካሁን ከጦሩ ጋር እንግዲህ እድሜ ለኮሎኔል አዲሱ እዚህ ደርሻለሁ። እድሜ ለታደለ አብዲታም ላገለገልንበትም ለለፋንበትም ሰላም አስከባሪም ሂደናል። እስካሁን ድረስ እንግዲህ እዚህ ደርሻለሁኝ። እግዚአብሔር ይመስገን። ከመከላከያ ጋር እስካሁን ድረስ ልጅነቴን ጨርሻለሁ። መጠለያም ተሰጥቶናል፣ እየኖርን ነው። ሁሉን ነገርም በአቅም እየተረዳን ነው። ከዚህ በላይም ብንረዳ ደስ ይለናል። ግን እስካሁን ምንም የጎደለብን ነገር የለንም። አስተዳደራችንም እያበረታታን እዚህ አድርሶናል። ቤትም ሁሉ ነገር እየተረዳን ነው። እዚህ ደርሰናል። በስልሳ ውትድርና እዚህ ደርሰናል። እስካሁን ድረስ በወታደር ስር ነን ያለነው።
ከአዲስ አበባ እንደገና ሁርሶ ማሰልጠኛ አንድም ቀን ሳይከፋኝ፣ አንድም ቀን ሳይከፋን ከጦሩ ጋር ተሳስቀን ተቧርቀን ምን ሳንል ምን ሳንል እስከ ዛሬ ደርሰን ጡረታ ወጥተናል።
ትክክል ነው። እነኚህ የሀገር ባለውለታዎቹ በጣም ረጅም ዓመት ከኔ በፊት ከ1969 ዓ.ም ጀምሮ እያገለገሉ ያሉ፣ በጡረታ ተገለውም አሁንም በማሰልጠኛ ትምህርት ቤት ውስጥ በኮንትራት ቀጥረናቸው እያገለገሉ ናቸው ያሉት። ለረጅም ዓመታት ያገለገሉ የደከሙ ሰዎች ናቸውና ትምህርት ቤቱም ደግሞ ጥሎ አልጣላቸውም። የተለያዩ ነገር እያደረገላቸው ነው። ድጋፍ እያደረገላቸው ነው። በተለይ ደግሞ አሁን በአሁኑ በትምህርት ቤቱ አዛዥ በኮሎኔል አዲሱ ጥሩ ነገር እየተደረገልን ነው። አንደኛ የዶሮ እርባታ፣ ሁለተኛ የከብት የወተት ከብት፣ ሌላም ደግሞ በግሉ የቻለውን አትክልትም ከብት እርባታም ሁሉም እንደቻለው እየተደረገልን ነውና ለነኚህ ለረጅም ዓመት ለ45 46 ዓመት ላገለገሉ ሰዎች ትምህርት ቤቱ አሁን መከላከያ እንደ መከላከያ ደግሞ ሁርሶ በጣም ጥሩ ስራ እየሰራ ነው ያለው። ጥሎ አልጣላቸውም። ከዚህም ውጡ አልተባሉም። በጥሩ ሁኔታ ነው እያስተዳደርናቸው ያለ ነው።
አባይ ቲቪ ነው እየተከታተላችሁ ያላችሁት። ፕሮግራማችን ደግሞ ቅድሚያ ለኢትዮጵያ ነው። ጉዟችንን ወደ ሁርሶ አድርገን ከአዲስ ምልምሎች ጋር ሸጋ ቆይታዎችን አድርገናል። አዲስ ምልምሎች ከአሰልጣኞቻቸው የሚቀበሉትን ትዕዛዞች እየተቀበሉ የማነሳሻና ሌሎች ነገሮች፣ ሀገርኛ ሙዚቃዎች፣ ሀገርኛ ለዛ ያላቸው ሙዚቃዎች በመገባበዝ ሸጋ ቆይታዎችን አድርገናል። እንግዲህ ሁርሶ ግቢ ውስጥ ተገኝተን ስፋቱ የትየለሌ ነው። በጣም ብዙ ምልምሎች በየጊዜው የሚፈሩበት፣ ለአፍሪካ ወንድሞቻችን ሳይቀር የጎረቤት ሀገሮችን አደራ ተቀብለው የሚላኩ ትልልቅ የኢትዮጵያ ወታደሮችን ሳይቀር፣ ትልልቅ መኮንኖችን ሳይቀር የሚያፈራና የሚያወጣ ግቢ ነው። ትልልቅ የሀገራችን መኮንኖችም ይሄን ግቢ ነክተውት ነው ያለፉት። እነ ፊልድ ማርሻል ብርሃኑ ጁላ፣ እነ ጀነራል ጌታቸው ጉዲናና ሌሎች ትልልቅ አመራሮች ይሄን ግቢ በደንብ ከሚያውቁት መካከል መጠቃቀስ እንችላለን። ሌሎችም ትልልቅ የኢትዮጵያ አንበሶች በዚህ ግቢ ውስጥ ያለፉ አሉ። አሁንም ሌሎች አንበሶችን እያፈሩ ነው። ይሄ ይቀጥል፣ ይበረታታ እንላለን። እኛ እንግዲህ ከጠዋት ከምልምሎች ጋር ሸጋ ቆይታዎችን አደረግን። ከዛ በኋላ የኢትዮጵያን ወታደሮች አዳዲስ ምልምሎች በገቡ ቁጥር የመመገቡን ስራ የሚሰሩ እናቶች ደግሞ ከ58 ዓመት በላይ ያገለገሉትንም ሳይቀር ሄደን እዛ ሲቪሊያን የሚኖሩበት አካባቢ በመገኘት ምን ላይ ናቸው የሚሉ ቆይታዎችንም አድርገናል። ከአባይ ቲቪ ጋር እንድትቆዩ፣ ከሌሎች የአባይ ቲቪ ፕሮግራሞች ጋር እንድትቆዩ እየጋበዝኩኝ፣ ሳምንቱን ስንመጣ ደግሞ ሌሎች ካምፖች፣ ሌሎች ወታደራዊ ነኮችን እየዳሰስን ከኛ ጋር ሸጋ ቆይታዎችን እናደርጋለን። ከአባይ ቲቪ ጋር ሁሌም ቅድሚያ ለኢትዮጵያ።